Voice of America.
በጃዋር መሐመድ ላይ ተፈጸመ ያሉት ጥፋት ስህተትና ድርጊቱም ተጣርቶ ለሕዝብ ይፋ እንደሚደረግ የኦሮሚያ ምክትል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ጃዋር መሐመድ ጉዳዩ የተፈጸመው ሆን ተብሎ ጥቃት ሊፈጸምብኝ ታስቦ ነው ብሏል። የፌዴራል ፖሊስም በጉዳዩ ላይ መግለጫ ሰጥቷል። ሙክታር ጀማል ዝርዝሩን ይዟል።
ትላንትና እኩለ ሌሊት ላይ በጀዋር ሞሐመድ ቤት አካባቢ ተፈጠረ የተባለው የጸጥታ ችግርን በተመለከተ ጀዋር ሞሐመድ በፌስቡክ ገጹ ላይ የለጠፈውን መልእክት ተከትሎ በተለያዩ በኦሮሚያ ከተሞች ቁጣና ተቃውሞ የተቀሰቀሰ ሲሆን፣ በአዲስ አበባ አካባቢ ላይ የሚገኙ በቁጥር ብዙ የሆኑ ወጣቶች ደግሞ በሌሊት ወደ ቤቱ ተመው ቤቱን ከበው አድረዋል። ጀዋር ሞሐመድ ደህንነቱ ስላሰጋን ሊገደልም ይችላል የሚል ፍራቻ ስላለን ከዚህ አካባቢ ሳንሄድ እዚሁ ነግቶ እዚሁ ነው ያለነው ሲሉ በአካባቢው ላይ የሰፈሩ ወጣቶች ለአሜሪካ ድምፅ ተናግረዋል።
ጀዋር መሐመድ እንግዲህ ታዋቂ አክቲቪስት እንደመሆኑ መጠን ከሁለት ጎራ፣ ከመንግስት ጎራም ሆነ ከአማራ ኤሊቶች በኩል ብዙ ጊዜ የሚደርሰው ዛቻ፣ ፉከራ አለ። ይህንን ዛቻና ፉከራ ካልመከትን የኦሮሞ ሕዝብ ተመልሶ መበታተኑ ስለሆነ የኛ አይን የሆነውን ጀዋር መሐመድ የመጠበቅ የታሪክ ግዴታ አለብን።
ከምንድን ነው የምትጠብቁት? ምን ይሆናል ብላችሁ ነው የሰጋችሁት? ምንድን ነው መነሻችሁ?
መነሻችን ምንድን ነው? ሰሞኑን ሚዲያ ላይ እንደሚባለው እሱንም ጋዜጠኞች እንደሚጠይቁት ሰዎች ሊገሉት ምን ሊሉት ይፎክራሉ። ትናንት ደግሞ የሀገሪቷ ጠቅላይ ሚኒስተር ቀጥታ እሱን በተመለከተ ንግግር የተደረገውና ማታም ደግሞ ይህንኑ ፓርላማ ላይ የተናገሩትን ንግግር ለመድገም ነው።
በቃ ይገለዋል ብለን ፈርተን የወጣ ነው። እኛ እንዳውም በህይወት እናገኛለን ብለን አላሰብንም። እንደሞተ ነው እስካሁን ድረስ የምናውቀው። አሁን እሱ ወጥቶ ካየነው በኋላ ነው ሁሉ ሰው የተረጋጋው። እኛ ዲሞክራሲ ያገኘ ነው በጀዋር መሐመድ ነው እና እሱን ማጣት አንችልም። እኛ ኦሮሞ በጠቅላላ ያልቃል እንጂ ስለ ጀዋር ነገር ወደኋላ የሚልበት ነገር አንድ አይኖርም።
ጉዳዩን በተመለከተና ምን እንደተፈጠረ የአሜሪካ ድምፅ የፖለቲካ ተንታኙንና የኦሮሚያ ሚዲያ ኔትወርክ ዳይሬክተር ጀዋር ሞሐመድን አነጋግሮታል። ጀዋር እንደሚለው ከዚህ ቀደም መንግስት የመደባቸው የጸጥታና ጥበቃ አካላቶች ከኔ ጋር የነበሩ ቢሆንም አለምንም ማስጠንቀቂያና መልእክት ምንም ሳይነግሩኝ እንዲወጡ ትዕዛዝ ሲሰጣቸው በእነሱ መሃል አለመግባባት መፈጠሩን ነው የሚገልጸው። ሳትነግሩት ውጡ የሚለው መልእክት ደግሞ ሌላ ዓላማና መልእክት እንዳለው ማሳያ መሆኑንም ነው ጀዋር የሚናገረው።
ለእኔ ጥበቃ የተመደቡ የፌዴራል ፖሊስ የ VIP ጥበቃ አባላት አሉ። እነሱን በመጥራት በአስቸኳይ ግቢ ለቃችሁ እንድትወጡ በማለት ያዟቸዋል። ልጆቹም በጣም ግራ በመጋባት በዚህ ሌሊት ያለአንዳች ቅድመ ማስጠንቀቂያ ለምንድን ነው የምናደርገው ይሏቸዋል። ትዕዛዝ ነው፣ ትዕዛዝ ነው፣ ለቃችሁ መውጣት አለባችሁ ሲሏቸው እሺ የምንጠብቀው ሰው ስላለ ጥለነው ከመሄዳችን በፊት እንንገረው፣ እሱም የራሱን መፍትሄ ያፈላልግ የሚል ሲሏቸው እንዳትቀሰቅሱት፣ እንዳትነግሩት፣ እቃችሁን ብቻ ይዛችሁ ውጡ የሚል ትዕዛዝ ይሰጣቸዋል። በዚህ በጣም ተደናገሩ፣ በጣም ተደናገጡ። የመጡትን አዛዦች ስላላመኑ ለዋና ኮማንደሩ በመደወል ይህ ትዕዛዝ ምንድን ነው ብሎ ሲጠይቁት እሱም ባለመቶ ቃል መጀመሪያ እነሱ የነገራቸውን ነገረኝ። ጠቅላይ ስናየው በውድቅት ሌሊት የጥበቃን ማንሳት ለእኔ ወይም ደግሞ ለጥበቃው ሳይነሳ የሚደረገው ነገር በጣም strange የሆነ ከመንግስት ፈጽሞ የማይጠበቅ ስራ እንደሆነና በኋላ ላይ ደግሞ እንዳየነው እርምጃው ጠባቂዎችን ካስነሱ በኋላ ወጣቶችን ወደ ግቢ በአስርጎ በመግባት እርምጃ የማስወሰድ እና ሲቪሊያን ላይ ለማላከክ የታሰበ አይነት ነገር እንዳለ ነው የምንሰማው። በአጠቃላይ ሁኔታው ከሽፏል፣ ግን ብዙ ያልተመለሱ ጥያቄዎችን ጥሎልን ነው የቀረው።
ይህንን ሁኔታ ተከትሎ በኦሮሚያ ክልል የተለያዩ አካባቢዎች ተቃውሞ ሰልፍም ተደርጓል። በአዲስ አበባ ከተማ መግቢያዎችም ጨምሮ መንገድ ተዘግተዋል። ጉዳዩን ለማርገብ በሚመስል መልእክት መግለጫ የሰጡት የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው ጀዋር የከዚህ ቀደም እንቅስቃሴው በሙሉ እያከናወነ መሆኑን የተናገሩት ኮሚሽነሩ ነገር ግን ለግል ተመድበው የነበሩ ጥበቃዎችን የማንሳት ስራ በፌዴራል ፖሊስ እየተሰራ መሆኑንም በዚሁ ምክንያት አጃቢዎቹ መጠራታቸውንም ነው የሚገልጹት።
የግል ጥበቃዎችን የማንሳት ስራ ስንሰራ ቆይተናል። ለወደፊቱም ባሉን አሰራሮች መሰረት አስፈላጊ የሆነበት ቦታ፣ አስፈላጊ ያልሆነበት ቦታ በመለየት ይሄ ስራ በፖሊስ ውስጥ ሲከናወን የነበረ ተግባር ነው። ለወደፊቱም ይከናወናል።
ስለዚህ በፖሊስ እርምጃ ተወሰደብኝ ብለው ያስተላለፉት መልእክት ስህተት ነው። በየትኛውም ፖሊስ የተወሰደ እርምጃ የለም። በየትኛውም የመንግስት አካል የተወሰደ እርምጃ የለም። ይሄ ህብረተሰቡ በአግባቡ እንዲያውቀው ስለፈለግን መልእክቱን በአግባቡ ለማስተላለፍ ነው ዛሬ ይሄ መድረክ የጠራ ነው። ስለዚህ ወጣቶች፣ ህብረተሰቡ፣ በየአካባቢው የሚገኙ የጸጥታ ኃይሎች፣ አመራሮች የተዘጉ መንገዶችን በማስከፈት ህብረተሰቡ በሰላማዊ መንገድ እንዲንቀሳቀስ እንድታደርጉ አሳስባለሁ።
ለግል ተመድበው የነበሩ አጃቢዎችን በተመለከተ እውነትም የማንሳቱ ስራ እየተከናወነ መሆኑን ለደህንነት ስራ ቅርበት ያላቸው ከፍተኛ የሀገሪቷ ባለስልጣን ስማቸው እንዳይጠቀስ በመናገር ለአሜሪካ ድምፅ ተናግረዋል። አጃቢዎችን የማንሳቱ ስራ እየተከናወነ ቢሆንም ጊዜውና ሂደቱ ትክክል እንዳልነበረም ነው የሚናገሩት። መሰል ድርጊቶች ሲከናወኑ ለልዩ ተጠባቂው መረጃው መድረስ እንዳለበት፣ በውድቅት ሌሊትም ሳይሆን በቀን መከናወን እንዳለበትም ነው ያሳሰቡት። ይህ ጉዳይ እየተካረረ መምጣትና በምሽቱ ተከናወነ የሚለው ነገር የተፈጠረበት ምክንያት ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ከተናገሩት ንግግር ጋር የተያያዘ ሊሆን እንደሚችልም ነው ጀዋር መሐመድ የሚያነሳው። የመገናኛ ብዙሃን አዘጋገብን በተመለከተ ጠቅላይ ሚኒስትር አብይ አህመድ የተናገሩ ሲሆን ለሚቀርብባቸው ስሞታ ምን ሐሳብ እንዳላቸውና ዘገባቸው ምን ያህል ከወገንተኝነት የጸዳ መሆኑን ለጀዋር መሐመድ የአሜሪካ ድምፅ ጥያቄ አቅርቦለታል።
ዋናው የሀገራችን ከሱዳን የመጣው መንገድ ሲዘጋ፣ በከተማ መካከል ሆቴሎች ሲቃጠሉ አለመዘገብ ከፍተኛ ስህተትና ኃላፊነት ማጉደል ስለሆነ እንዘግባለን። ይህን ግን በአማራ ክልል ብቻ አይደለም የምንዘግበው፣ በኦሮሚያ ውስጥ እንዘግባለን፣ በሶማሌ ክልል እንዘግባለን፣ በተለያየ ቦታ እንዘግባለን። ቁጣው የሚነሳው ለምን ወንጀል ተገለጸ፣ ተዘገበ፣ የቅማንት ጉዳይ ለምን ተዘገበ እንጂ እንዴት ተዘገበ የሚል የሚዲያ ethics ጉዳይ አይመስለኝም።
ምሽቱን ተፈጠረ የተባለውን ሁኔታ ተከትሎ በኦሮሚያ ክልል አዳማ፣ ሻሸመኔ፣ አሰላ፣ ባሌ ሮቤና የተለያዩ የሐረርጌ ከተሞች ውስጥ ከፍተኛ የተቃውሞ ሰልፍ መደረጉም ተገልጿል። ይህን ጉዳይ ተመልክቶ የኦሮሚያ ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ መግለጫ አውጥተዋል። አቶ ሽመልስ የተፈጸመው ነገር ስህተትና በሕግ ሊጣራ የሚገባ ነው ብለዋል። ሕዝቡም የተሰማውን ወጥቶ ቅሬታውን ማቅረቡ ትክክል የነበረ መሆኑን የገለጹት አቶ ሽመልስ ነገር ግን ኦሮሚያን የግጭት አውድማ ማድረግ የሚፈልጉ አካላት የተለያዩ ድርጊቶችን ሕዝብን በብሔርና እምነት ለማጋጨት ሙከራ እየተደረገ እንደነበረ አቶ ሽመልስ ጠቁመዋል። መንግስት ሊያጋጥሙ የሚችሉ ችግሮችን ለመከላከል ነው ለወንድማችን ጀዋርና ለሌሎች ጥበቃ ያደረገው በማለትም ነው አቶ ሽመልስ የተናገሩት።
Akkaataa seeraan kan tarkaanfiin fudhatamee uummataaf kan beeksisnu ta'a. Kun dogoggora jechaadha. Dogoggora cimaa wanta ta'uu hin qabne raawwatamedha.
በሕጉ መሰረት እርምጃ ተወስዶ ለሕዝብ የምናሳውቅ ይሆናል። የተፈጸመው ነገር ከፍተኛ ስህተት ነው። መሆን የሌለበት ነገር ነው የተፈጸመው። ወንድማችን ጀዋርም ሆነ ሌሎች ከውጭ የመጡ ሰዎች መንግስት አስቦበት አቅዶ ነው ችግር እንዳይደርስባቸው ጥበቃ እያደረገላቸው ያለው። በዚህ አፈጻጸም ውስጥ መንግስት የተለያዩ የጸጥታ አካላቶችን ከስር እያስነሳ የሄደበት አካባቢ አለ። የዚህን ግን መንግስት የጸጥታ ጥበቃውን በዚሁ አጠናክሮ እንደሚቀጥል ላረጋግጥላችሁ እፈልጋለሁ። ከዚህ ውጪ የታሰበና የታቀደ ሌላ ምንም ነገር መንግስት ጋር የለም። ህዝባችን ይህን መገንዘብ ይኖርበታል። ጉዳዩም እንዲመረመር አቅጣጫ ተቀምጦ እየተሰራበት ይገኛል ነው ያሉት አቶ ሽመልስ። አቶ ሽመልስ በመግለጫቸው ላይ አክለው እንደተናገሩት በኦሮሚያ ውስጥ ያሉ ብሔር ብሔረሰቦችን ማቀፍና ምንም አይነት ችግር እንዳይገጥማቸው የኦሮሚያ ቄሮዎችና ቀሬዎች መስራት እንዳለባቸው ጥሪ አቅርበዋል። አሁን ወንድማችን ጀዋር በሰላም ሁኔታ ውስጥ ነው ያለው ያሉት አቶ ሽመልስ መንግስት የሚያደርግለትን ጥበቃ እንደሚቀጥልም አመላክተዋል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።